ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሰላም በያላችሁበት የዓለም ዳርቻ ሁሉ ይሁን ብለናል። የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀመረ። እንግሊዝ ከኢትዮጵያ ዘርፋ የወሰደችውን ቅርስ በጨረታ በሐራጅ ለመሸጥ ገበያ ላይ አውጥተዋለች። ድርጊቱን ተከትሎ በለንደን የሚገኘው የኢትዮጵያ ኤምባሲ ከሀገሪቱ ባለስልጣናት ጋር በመነጋገር ጨረታውን ማሳገዱን አስታውቋል። መረጃውን በጥንቅራችን በስፋት የምንዳስሰው ይሆናል። አብራችሁን ቆዩ። የሸገር ታይምስ መረጃዎች፣ ልዩ ጥንቅሮችና እንዲሁም ትንታኔዎች ወደ እናንተ እንዲደርሷችሁ ሸገር ታይምስን like ና share አድርጉ። Subscribe በማድረግም ቤተሰብነታችሁን አጠናክሩ እያልን ወደ ዝርዝር መረጃዎቹ አመራን። በድጋሚ አብራችሁ እንድትሆኑ አክብሮታዊ ግብዣችን ነው። ዝርዝር መረጃዎቹን እነሆም። እንግሊዞች በ1960 ዓ.ም የኢትዮጵያ አንድነት መሐንዲስ እየተባሉ የሚጠሩት ከንጉስ አጼ ቴዎድሮስ ላይ ጦርነት በመክፈታቸው ንጉሱ በጦር ሜዳ ራሳቸውን ካጠፉ በኋላ የንጉስ አጼ ቴዎድሮስን ሹሩባ ጨምሮ በርካታ ቅርሶችንና ድርሳናትን በግመልና በአጋሰስ ጭነው ከኢትዮጵያ መውጣታቸውን የታሪክ ድርሳናት ያስረዳሉ። እንግሊዛውያን እስረኞችን ለማስፈታት በሚል ሰበብ በሮበርት ናፒር እየተመራ ኢትዮጵያ የገባው የእንግሊዝ ጦር ከቅርስና ከታሪክ ድርሳናት በተጨማሪም የንጉሱን ልጅ ልዑል አለማየሁ ቴዎድሮስን በግዞት በመውሰዳቸው ልዑሉ በእንግሊዝ ሀገር በግዞት እያሉ ሕይወታቸው ማለፉ ይነገራል። የዛሬ 2 ዓመት ለኢትዮጵያ ተመላሽ እንዲሆን የተደረገው የንጉስ አጼ ቴዎድሮስ ሹሩባን ጨምሮ ኢትዮጵያ ታሪካዊ ቅርሶቿን ለማስመለስ ጥረት በማድረግ ላይ የምትገኝ ሲሆን የባለቤትነት ንብረታቸው የኢትዮጵያ መሆናቸውን የተረዳችው እንግሊዝ ቅርሶቹን ለመሸጥ ለገበያ አቅርባ የነበረ ቢሆንም በእንግሊዝ የሚገኘው የኢትዮጵያ ኤምባሲ ተከራክሮ ቅርሶቹን ለጊዜው ከመሸጥ ማዳኑን አስታውቋል። በለንደን የሚገኘው የኢትዮጵያ ኤምባሲ ከእንግሊዝ ባለስልጣናት ጋር ባደረገው ውይይት ጨረታው መታገዱን አስታውቋል። በለንደን የኢትዮጵያ ኤምባሲው እንዳስታወቀው በአጼ ቴዎድሮስ የንግስና ዘመን በእንግሊዞች ተዘርፈው የተወሰዱ ቅርሶች በፈረንጆቹ እስከ ዛሬ ሰኔ 17 ቀን 2021 ዓ.ም ድረስ የሚቆይ የሐራጅ ሽያጭ ማስታወቂያ ወጥቶባቸው ነበር። ይሁንና ኤምባሲው ጉዳዩ ከሚመለከታቸው የእንግሊዝ ባለስልጣናት ጋር ባደረገው ውይይት ጨረታው እንዲታገድ ማድረጉን ገልጿል። የእንግሊዝ መንግስት በሐራጅ ለመሸጥ ማስታወቂያ ያወጣባቸው ቅርሶች አጼ ቴዎድሮስ በመቅደላ ጦርነት በእንግሊዞች መሸነፋቸውን ተከትሎ ጦሩ ወደ ለንደን ሲመለስ የዘረፋቸው መጽሐፍ ቅዱስ፣ መስቀል፣ አልባሳትና ሌሎች ከወርቅና ከዝሆን ጥርስ የተሰሩ ጌጣጌጦች ናቸው። ይሁንና ኤምባሲው ባደረገው ውይይት እነዚህ ቅርሶች የኢትዮጵያ የከዚህ በፊቱ የአሁኑና የወደፊቱ ትውልድ ቅርሶች በመሆናቸው ወደ ኢትዮጵያ ሊመለሱ ይገባል በሚል ለእንግሊዝ መንግስት ጥያቄውን አቅርቧል። በተደረገው ውይይትም እነዚህ ቅርሶች የወጣባቸውን የሐራጅ ሽያጭ ማስታወቂያ የተሰረዘ ሲሆን ቅርሶቹ በቀጣይ ወደ ኢትዮጵያ የሚመለሱበትን መንገድ እንዲመቻች ተጨማሪ ውይይቶችን ማድረጉን እንደሚቀጥል ኤምባሲው አስታውቋል። የመቅደላ ጦርነት በ1960 ዓ.ም አጼ ቴዎድሮስ የእንግሊዝ ዜጎችን በማሰራቸው ምክንያትና እንግሊዝ ዜጎቿ እንዲለቀቁላት ያቀረበችው ጥሪ ምላሽ ባለማግኘቱ የተነሳ የተካሄደ ጦርነት መሆኑ ይታወቃል። እንግሊዝም ዜጎቿን ለማስለቀቅ ወደ ኢትዮጵያ ጦር በመላክ ጦርነቱ የተካሄደ ሲሆን አጼ ቴዎድሮስ በጦርነት መሸነፋቸውን ተከትሎ እጅ ላለመስጠት ራሳቸውን እንዳጠፉ በርካታ የታሪክ ድርሳናት ላይ ተጽፎ የሚገኘው የኢትዮጵያ ታሪክ ያስረዳል። እንግሊዞችም ንጉሱ ራሳቸውን ማጥፋታቸውን ተከትሎ ልዑል አለማየሁ ቴዎድሮስን ጨምሮ የንጉሱን የራስ ጸጉር፣ መጽሐፍትና የተለያዩ ቅርሶችን ይዘው ወደ እንግሊዝ መመለሳቸው ይጠቀሳል። አጼ ቴዎድሮስ በዘመነ መሳፍንት ከ100 ዓመታት በላይ ተከፋፍላ የነበረችውን ኢትዮጵያን አንድነቷን የመመለስና የቀደመ ክብሯን የማጎናጸፍ ህልም አንግበው በመነሳት ዱር ቤቴ ካሉበት የትውልድ ሀገራቸው ቋራ ተነስተው በርካታ የኢትዮጵያ አካባቢዎችን በማስገበር የኢትዮጵያን ሀገረ መንግስት ለማጽናት ጥረት አድርገዋል። በፈረንጆቹ 1855 የንግስና ቅባት ከመቀባታቸው በፊት በሚጠሩበት ስማቸው ራስ ካሳ ኃይሉ ጎበዝ ጦረኛ እንደነበሩና ከጦር መሪነትም ባለፈ በግንባር በመዋጋት ብዙ ድሎችን ማስመዝገብ የቻሉና የጎንደር የመንግስት ማዕከልነት ዘመን አክትሞ ኢትዮጵያን በጎጥና በአውራጃ ከፋፍሎ ለአንድ ክፍለ ዘመን እልፍ አላፍ መስዋዕትነትን ያስከፈለውን ዘመነ መሳፍንት እንዲያከትምና ጠንካራ ሀገረ መንግስት እንዲኖር በማስቻል ቀዳሚ ሰው መሆናቸውን ታሪክ ምስክር ነው። አጼ ቴዎድሮስ ከተወለዱበት ቋራ ተነስተው በጌምድርን፣ ሰሜንን፣ ሸዋንና ወሎን በማስገበር የተሳካ አንድነት ያለው ማዕከላዊ የሀገረ መንግስት እንዲኖር ለማድረግ ያደረጉት ጥረት ከሞላ ጎደል የተሳካ ቢሆንም ተቃውሞዎችን ግን ማስተናገድ አልቀረም ነበር። ከተቃውሞቹ መካከልም በየአካባቢው ተደራጅተው ሕዝብን በጠመንጃ ሲገዙና ሲያስገብሩ በነበሩ መሳፍንቶች ጥርስ ውስጥ በመግባታቸውና በቤተ ክርስቲያን ስር ይተዳደሩ የነበሩ ሰፋፊ መሬቶች ለገበሬው በማከፋፈል ሕዝብን ለመንግስት የገብር ማለታቸው እንደሆነ ይነገራል። ከየአቅጣጫው ተቃውሞ የበረታባቸው አጼ ቴዎድሮስ ሀገራቸውን በስልጣኔና በእድገት ከአውሮፓውያኑ እኩል ለማድረግ በነበራቸው ጉጉት የተነሳ ሁሉንም ያዩቸውን መልካም ነገሮች ሁሉ በሀገራቸው ተሰርተው ማየት ይፈልጉ ስለነበር እንግሊዞችን የሀገራቸውን ዳር ድንበርና የአንድነቷን ለማስጠበቅ የሚያስችሉ የጦር መሳሪያዎችንና ለሕዝቤ የአውሮፓውያንን ጥበብ የሚያስተምሩ ባለሙያዎችን ላኩልኝ በማለት የላኩት ደብዳቤ ምላሽ በማጣቱ በዘመኑ በተለያየ ምክንያት ወደ ኢትዮጵያ መጥተው ይኖሩ የነበሩ እንግሊዛውያንን በማሰራቸው ከእንግሊዝ መንግስት ጋር ቅራኔ ፈጠሩ። ይህንንም ተከትሎ 30 ሺህ አባላት ያሉት የእንግሊዝ ጦር በሮበርት ናፒር እየተመራ እስረኞችን ለማስፈታት ወደ ኢትዮጵያ ገባ። በወቅቱ በንጉሥ ስርዓት ላይ ቅሬታ ያደረባቸው መሳፍንትና የአካባቢ ገዢዎችና እንዲሁም በወቅቱ በማህበረሰቡ ዘንድ ከፍተኛ ተቀባይነት ያላቸው ቀሳውስትና ዲያቆናት በቤተ ክርስቲያን ይዞታ ላይ በወሰዱት እርምጃ ጥርስ የተነከሰባቸው አጼ ቴዎድሮስ በሕዝብ ዘንድ የነበራቸው ድጋፍ ቀንሶ ስለነበር ከጥቂት ታማኝ ወታደሮቻቸው ጋር በመሆን ዘመናዊ ጦር ታጥቆ ከሳቸው ሰራዊት በ3 እጥፍ የሚልቅ ቁጥር ያለው ሰራዊት ይዞ ከመጣው የእንግሊዝ ጦር ጋር በግንባር ጦርነት ገጥመው ሽንፈትን አስተናግደዋል። የመጨረሻውን ጦርነት ውሎ ወሎ ውስጥ በመቅደላ ተራራ ላይ አድርገው የጦርነቱ ድል እንደሸሻቸው ሲመለከቱ ለነጭ እጄን አልሰጥም በማለት በገዛ ሽጉጣቸው ተሰውተዋል። እንግሊዞችም ጦርነቱ ካለቀ በኋላ ወደ ሀገራቸው ሲመለሱ የመጡበትን እስረኞችን የማስፈታት ተልዕኮ ብቻ ፈጽመው ሳይሆን የኢትዮጵያን በርካታ ቅርሶችንና ድርሳናትን ጭምር በግመልና በአጋሰስ ጭነው ወደ ሀገራቸው አቅንተዋል። የኢትዮጵያ የዘመናት አሻራ የሆኑት እነዚህ ቅርሶችና ድርሳናት እንዲመለሱላት ጥያቄ ስታቀርብ የቆየችው ኢትዮጵያ ጥያቄዋ ገና ምላሽ ሳያገኝ የእንግሊዝ መንግስት ሀብቶቿን በጨረታ ሽጦ ለማጥፋት በሐራጅ ለገበያ ማቅረቡን በእንግሊዝ የኢትዮጵያ ኤምባሲ ትናንት አስታውቋል። ኤምባሲው ከእንግሊዝ ኤምባሲ ጋር ባደረገው ውይይትም ጨረታው እንዲቋረጥ መደረጉንም በመግለጽ። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግንን። ሸገር ታይምስን like ና share አድርጉ። Subscribe በማድረግም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።